ሰላም ጤና ይስጥልን ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን ወቅታዊ መረጃዎችና ልዩ ልዩ ጉዳዮችን መሰረት በማድረግ ያዘጋጀነውን ልዩ ጥንቅር ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዘን በቀጥታ ወደ ዕለቱ ልዩ ዝግጅት እናልፋለን። ከወር በፊት በወሎ አካባቢ የሚንቀሳቀሱ ፋኖዎች የአማራ ፋኖ በወሎ ቤተ አማራ በሚል ስያሜ ወደ አንድ መሰባሰባቸውን አስታወቁ። ከሳምንት በፊትም አርበኛ ምሬ ወዳጆን ሰብሳቢያቸው አድርገው ከ25 በላይ አርበኞችንና ፋኖዎችን በስራ አስፈጻሚነት እንዲሁም በአመራርነት መሾማቸውን ገለጹ። በእነ እስክንድር ነጋና ሀብታሙ አያሌው ተጠፍንጎ የተያዘው ኮሎኔል ፈንታው ሞሀቤ ግን ከወንድሞቹ ተነጥሎ ቀረ። እናም ይህ ሁኔታ ከመጠን በላይ ቢያስገርመኝ የወሎ ቤተ አማራ ፋኖ ወደ አንድ ሲመጣ የኮሎኔል ፈንታው ሞሀቤ ተነጥሎ መቅረት የሚያስገኘውን ጠቀሜታ የሚያውቀው ሀብታሙ አያሌው ብቻ ነው በማለት ጻፉ። ከዚያ በፊትም ኮሎኔል ፈንታው ራሱን በመነጠል ፈንታ ከወንድሞቹ ጋር ለመቀላቀል ካልደፈረ እጣ ፈንታው አንድም እንደ ሼህ ሐሰን ገረሙ ለብልጽግና መገዛት፣ ሁለትም በአገዛዙ መበላት ነው የሚሆነው በማለት ስናገር ለኮሎኔሉ እና በስሩ ለሚያስተዳድራቸው ፋኖች አስቤ ቢሆንም የትኛውንም አይነት logic መቀበል ያቆመው የነ ሀብታሙ አያሌውና እስክንድር ነጋ የ digital army ግን ስድብ ደግሶ ነበር የጠበቀኝ። በሌላ መልኩ ደግሞ ይህ አስተያየት የደረሰው ኮሎኔል ፈንታው ሞሀቤ ባለቤትነቱ የአፋሕድ በሆነ አንድ ሚዲያ በኩል ብቅ ብሎ አንዳንድ ዩቲዩበሮችና የ social media ሰዎች ተገቢነት የሌለው ዘመቻ ቢከፍቱብንም የትኛውም ድርጅት ተለጣፊ አንሆንም በማለት መናገሩን አስታውሳለሁ። እኔም በዚህ የኮሎኔሉ ንግግር ተገርሜ በጠለስ ሚዲያ በኩል ለአማራ የምትታገል አማራ እንደመሆን መጠን ከወንድሞች ጋር ተባበር ወይንም ደግሞ ተጣመራል እንጂ ተለጣፊ ሁን ብሎ አስተያየት የሰጠ የለም። ካጠገብህ ካሉትና ግዙፍ የፋኖ ኃይል ከሚመሩት ፋኖች ጋር አብሮ መስራት ያልቻለ ከጎጃም፣ ከጎንደር፣ ከሸዋ ፋኖች ጋር ተጣምሬ ያለው እያለ ቢያወጋ ጥምረቱ የንግግር እንጂ በተግባር የተፈተሸ ሊሆን አይችልም እና ከወንድሞች ጋር ታረቅ ወይንም ደግሞ ከወገን ተደባለቅ ስትባል ተጨፍለቅ ተባልኩ እያልክ አማርኛ መቆልመሙ አይጠቅምም። በትጥቅ ትግል ጠላት መወገድ አለበት ብለህ የምታምን እስከሆነ ድረስ ተነጥለህ 4 ኪሎ ልትገባ ስለማትችል ብቻህን መንቀሳቀስህ ጠፊ ወይንም ተሸናፊ ከሚያደርግህ ተለጣፊ አልሆንም የሚለውን አስተሳሰብ ተወውና ወንድሞች ጋር ስራ ማለታችን ይታወሳል። ይህን አስተያየት የሰጠሁት ደግሞ በዋናነት ለኮሎኔል ፈንታውና ለሚመራው ጦር ህልውና በማሰብ ሲሆን በሁለተኝነት ደግሞ ለህዝብ ያለውን ጠቀሜታ ታሳቢ በማድረግ መሆኑ እርግጥ ነው። ከዚህ ባለፈ ደግሞ እነ አርበኛ ምሬ ወዳጆ፣ እነ አርበኛ በለጠ ሸጋው፣ እነ አርበኛ ድርሳን፣ እነ አርበኛ ዮሴፍ አስማረ ወደ አንድ መጥተው ግዙፍ ጦር መገንባታቸው እየታወቀ ወሎ ቤተ አማራን አንድ ለማድረግ ሲታሰብ ጫና ማድረግ የሚገባው ተነጥሎ የቀረውን ወይንም ትንሹን ክንፍ እንጂ ግዙፉን ሄድና ተቀላቀል ማለት አግባብነት ስለሌለው ነው። እነ ሀብታሙ አያሌው ግን በዚህ ጠቃሚ logic አይስማሙም። በሚዲያ ወጥተው ሲናገሩ ምድር ላይ ያለው ህዝብ ይታዘበናል የሚል ስጋት አይሰማቸውም። ስለሆነም እስክንድር ለድርድር መቅረቡ በተሰማ ማግስት ለድርድርም ሆነ ለንግግር እናንተ ልትመረጡ የቻላችሁበት ምክንያት ምንድን ነው ተብሎ ሲጠየቅ ከ90% በላይ የሚሆነውን የፋኖ ኃይልና የአማራ ክልል የምናስተዳድረው እኛ ስለሆን ነው ብሎ የተናገረውን ውሸት መነሻ ማድረግ እና ሀብታሙ ኮሎኔል ፈንታው መሬት ላይ የሌለውን ሰራዊት በኢንተርኔትና በናይል ሳት ቁጥሩን የትየለሌ ያደረጉት። እነ ምሬ ወዳጆ ወደ አንድነት መምጣታቸውን የገለጹ ዕለት ከዘረዘሯቸው 26 ክፍለ ጦሮች መካከል እኩሌታውን ለዜና ተብላ የተፈጠሩ ክፍለ ጦሮች ናቸው ብሎ ካናናቀው በኋላ ወሎ ላይ ግዙፍ ጦር የሚመራው ኮሎኔል ፈንታው ነው ማለት መረጠ። በበኩሌ እውነት እውነት እላችኋለሁ ኮሎኔሉ በምሬ ወዳጆ ከሚመራው ይልቅ በአማራ ክልል ከሚንቀሳቀሰው የፋኖ ቁጥር የበዛ ሰራዊት ቢኖረው ደህንነት እንጂ ስጋት አይሰማኝም። የሀብታሙ አያሌውም ግነት አደጋ እንዳለው ስለምረዳ እንጂ ግዙፉን ጥቂት ትንሹን መዓት አድርጎ ሲያወራ ይመችህ ብዬ አልፈው ነበር። ሆኖም ግን የሀብታሙ አያሌው አካሄድም ሆነ ክባድ ኮሎኔሉን በመጥቀም ፈንታ ለአደጋ እንደሚዳርገው ስለገባኝ በጣም የማከብር ኮሎኔል ወይ ኢትዮ 360ዎች የጥይት እርሳስ የማይደርስበት ቦታ ላይ ተቀምጠውና በልክ ተሞልተው የሚነዙት ባዶ ፕሮፓጋንዳ በመስማት ፈንታ ያለውን እውነት ተቀብለህ ወንድሞች ጋር መቀላቀል ካልቻልክ እጣ ፈንታ አንድም ከነጦር መበላት፣ ሁለትም ሰላም መርጫለሁ በሚል አስተሳሰብ ጦርህን እየመራህ እጅ መስጠት ነውና እባክህን ከወንድሞች ጋር አብረህ ስራ እያልን ስንለምነው ነበር። እናም የወሎ ቤተ አማራ ፋኖ ወደ አንድ ሲመጣ የኮሎኔል ፈንታው ተነጥሎ መቅረት የሚያስገኘውን ጠቀሜታ የሚያውቀው ሀብታሙ አያሌው ብቻ ነው ብለን በጻፍን ማግስት ኮሎኔል ፈንታው ደላንታ አካባቢ መከበቡን ሰማን። ዳውንት ድረስ ጠርቶ ከአፍሪካ ህብረትና ከወርቅነህ ገበየሁ ኢጋድ ጋር በድርድር ጉዳይ እንዳወሩ እድሉን የፈጠረላቸው የብልጽግና አገዛዝ በእነ እስክንድር ነጋና ሀብታሙ አያሌው ያላሳለሰ ጥረት ራሱ ከሚመራው ጦር ጋር ብቻውን መቅረቱን ሲረዳ፣ ኮሎኔሉ ማለቴ ነው፣ ደላንታ ፀሐይ መውጫ ላይ በቀላሉ ከቦ መደምሰስ እየተቻለ በድርድር ስም አንተን አውሮፓና አሜሪካ ድረስ ማን ይወስድሃል ብሎ ግዙፍ ጦር አዘመተባቸው። የካቲት 10 ለየካቲት 11 ፀሐይ በጠለቀችበት ሌሊት ላይ ከ20 መኪና በላይ ጦር ጭኖ ወደ ፀሐይ መውጫ ያመራው የብልጽግና አገዛዝ ኮሎኔሉን እና የሚመራውን ጦር ከቦ ለመዋጥ የሚያስችለውን ኦፕሬሽን ከፈተ። እኛ መስዋዕትነት ሳንከፍል መሪዎቻችንን መግደል እርም ነው ያሉ የወሎ እዝ ፋኖዎችም እስከ መጨረሻው ህቅታ ድረስ በጽናት ተዋጉ እና ኮሎኔል ፈንታውም ሊሰበር የማይችለውን ከበባ ሰብረው መውጣት ቻሉ። በሚያሳዝን ሁኔታ ግን እነ ሰለሞን ድሮን ሲበሉ በፋኖዎች እይታ ሲመዘን ቁጥራቸው ቀላል የማይባሉ ፋኖዎችም ዋጋ ከፈሉ። ብልጽግና በዚያ ዘመቻው ደመሰስኩ ብሎ ያቀረበው የፋኖ ቁጥር በጣም በውሸት የተሞላ ቢሆንም አንድ ፋኖ ሲሰዋባቸው ከባድ ጉዳት አስተናገድን ብለው ለሚያዝኑትና ያለምንም ጉዳት ደፈጣ መጣል ለለመዱት ፋኖዎች ግን ይህን ከበባ ሰብረን የጦር መሪዎቻችንን ማስመለጥ አለብን በሚል ውሳኔ በገሃድ ፀሐይ መውጫ ላይ የተሰዉት ፋኖዎች ቁጥር በፋኖዎች እይታ ሲመዘን ቀላል የሚባል አይደለም። የሆነ ሆኖ ይህ የብልጽግና ኦፕሬሽን በተካሄደ ማግስት የብልጽግና ካድሬዎች የደመሰሱትን ፋኖም ሆነ የማረኩትን መሳሪያ ቁጥሩን አጋነው ሲፎክሩ ብለውም ከስንት ጊዜ በኋላ ባገኟት ብጣቂ ድል ሲያቅራሩ ትክክለኛው መረጃ የደረሰን ቢሆንም ይኸውም ቢሆን እንዴት ይከሰታል ብለን በማዘን ፈንታ የብልጽግና የደመሰስኳቸው ዜና ተጋኗል ብለን ለማስተባበል አልከጀልንም። ሎሬት ጸጋዬ ከወዳጅ ከዘመድ ርቆ አንጀቱን በአንጀቱ ታጥቆ ተሸሽጎ ተገልሎ ተሸማቆ ተሸምቆ ከቤተሰቡ ተደብቆ መሽቶ የማታ ማታ ነው ሌት ነው የወንድ ልጅ እምባው ብቻውን ነው የሚፈታው ብቻውን ነው የሚረታው ችሎጦ ተጨብጦ ተማምጦ ተጣጥሮ በሲቃግት ተወጥሮ እንደ ደመና ተቋጥሮ ውስጥ አንጀቱ ተቀብሮ መሽቶ ረፍዶ ጀንበር ጠልቆ የጨለማ ድባብ ወድቆ በእንቅልፍ ጥላ ሲከበብ በዝምታ ሲዋጥ ሀገር ፍጡር ብቻ ተስለምልሞ ብቸኝነት ብቻ ሲቀር የኋላ የኋላ ማታ ምድር ሀገሩ በእፎይታ አይኑን በእንቅልፍ ሲያስፈታ ሁሉ በረፍት ዓለም መልቆ ብቸኝነት ብቻ ሲቀርብ ያኔ ነው ወንድ አይኑ የሚረጥብ የብቻ እምባ ወንዙ የሚነጥብ እንዳለው አመሻሽ ላይ በደረሰ መረጃ ዋጋ ከፈሉ የተባሉት ፋኖዎች ቁጥር 5ም ሆነ 10 አለማዘን የሚቻል አልሆነም። በነገራችን ላይ ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች በዚህ ጉዳይ ላይ የተሰማኝን ለመናገር ስደፍር ይህ ፕሮግራም ለትግሉ ዘለቄታ ያለው ጥቅም ጎላ ብሎ ስለታየኝ እንጂ በትንሹም ቢሆን ለአገዛዙ ጊዜያዊ ፕሮፓጋንዳ ፍጆታ ሊጠቅም እንደሚችል ጠፍቶኝ አይደለም። በዚህ ጉዳይ ላይ ሐቁን ለመናገር የደፈርኩኝ ያስተናገድነውን ጉዳት ድናይ ከማድረግ ይልቅ እውነቱን መጋፈጥና መፍትሄ ማስቀመጥ የሚሻል መሆኑን ታሳቢ በማድረግ እንጂ ለወትሮ ቢሆን ኖሮ መስዋዕትነቱን በመጽሐፍ ድሉንና መልካም መልካሙን ዜና በሚዲያ ማስተላለፍ በሚል መርህ የመመራ ሰው ነበርኩኝ። ሌላው ደግሞ የዚህ ፕሮግራም ዓላማ ተገቢውን lesson እንማር የሚል እንጂ ኮሎኔሉ ላይ ቀርቶ በነ ሀብታሙም ላይ ሆነ እስክንድር ላይ ነጥብ ማስቆጠር ወይንም ብዬ ነበር ብሎ መጎረር አይደለም። ይህም ፕሮግራም ላዘጋጅ የቻልኩት የሆነው ጉዳይ እና ሀብታሙን የሚያስተምራቸው ብቻ ሳይሆን አቋማቸውን እንዲገመግሙ የሚያስገድዳቸው መሆኑ አይቀርም ብዬ ሳስብ ኢትዮ 360ዎች በጣም በሚያስተክዝ ጉዳት ላይ ደጋፊያቸውን የሚያስፈነጥስ ሰበር ዜና ይዘው መምጣታቸው ስለከነከነኝ ነው። ወደ ሚዲያ በቀረበ ቁጥር ያኔ በሰብሳቢነት ሲመረጥ ስለነበረው ሂደትና ተፈጽሞብኛል ስለሚለው ክህደት ከማውራት በዘለለ ስለ ዘመቻም ሆነ ስለ ፋኖ ስልጠና፣ ስለ ትግሉም ሆነ ስለ ድሉ፣ ስለ ብአዴን ፍጣሮትም ሆነ ስለ ብልጽግና ክፋት ሲናገር ተሰምቶ የማያውቀው አቶ እስክንድር ከዚህ ክስተት በቂ lesson ወስዶ ኮሎኔል ሆይ፣ ፋኖዎቻችንን ከምንገብር የእኛም ፍላጎት ብንሽርና ከወንድሞቻችን ጋር ብንተባበር ይሻላል ብሎ ለመናገር ባይደፍር እንኳን ኮሎኔሉ የራሱን ውሳኔ ወስኖ እንዳይንቀሳቀስ እና ሀብታሙ አያሌው በደላንታ ወረዳ ፀሐይ መውጫ ቀበሌ በተደረገ ውጊያ አንድ ፖሊስና ሶስት ምንትስ እስከ መጨረሻው መሰናበታቸው ተሰማ በሚል ዜና ትልቅ ውሳኔ የሚጠይቀውን ክስተት ለማድበስበስ መሞከራቸው ህመም ስለፈጠረብኝ ነው። በተረፈ እና ሀብታሙ የህልውና ትግሉን እና ህዝባቸውን በረሳ መልኩ በልክ መንገድ ውስጥ ገብተው ከእውነት ርቀውና የግል ፍላጎታቸውን ታሳቢ አድርገው በሚያስተላልፉት የግፋ በለው ፕሮፓጋንዳ የምወደው ኮሎኔል ፈንታው ቀርቶ የምቃወመው እስክንድር ነጋም ቢሆን ትግሉን ከሚጎዳ አካሄዱ እንዲመለስ እንጂ ከጠባቂዎቹ ጋር እንዲደመሰስ አልመኝም። ወደ ፋኖ ትግል ከገባው ጊዜ አንስቶ እንቅፋት ከመጣል ባለፈ ምንም መደላደል ሰራው ብሎ ራሱን በመገምገም በመክሊቱና በብቃቱ ትግሉን ማገዝ ከሚችልበት ቦታ ላይ እንዲገኝ እንጂ የነ ናትናኤልና የነ አበበ ቶላ ሰበር ዜና እንዲሆን አልመኝም እስክንድር ነጋ። እንዲያም ሆኖ ግን እስክንድር እጅግ ትሁት አንደበትና በክፋት የተሞላ ልብ ወይንም ጭንቅላት ያለው ሰው በመሆኑ ሸዋ ላይ አርበኛ አሰግድን እስከ ማሳደድና በርካታ ፋኖዎችን እስከ መረሽን ያደረሰው ጨካኝ ልቡ ፀሐይ መውጫ ላይ በተፈጠረው ክስተት ቦቦ ሆኖ ተገቢውን lesson ሊወስድ ቀርቶ ሐዘን ይሰማዋል ብዬ አላስብም። ኮሎኔል ፈንታው ግን አንድም ጦሩን አስበልቶ እጁን መስጠት ወይንም ደግሞ ከጦሩ ጋር በጅምላ መበላት ካልፈለገ በቀር እሱን ለማትረፍ አቅደውና ይሰበራል ተብሎ የማይታሰበውን ከበባ ሰብረው እርሱና ሌሎች የጦር መሪዎች ያመልጡ ዘንዳ ሕይወታቸውን ለሰጡ ፋኖ ሲል አዲስ ውሳኔ ሊወሰን ይገባል። ከነ አርበኛ ምሬ፣ ከነ አርበኛ ድርሳን፣ አርበኛ በለጠ፣ አርበኛ አበበ፣ አርበኛ ዮሴፍ፣ አርበኛ ሄኖክ ጋር ብቀላቀል ኖሮ እነዚያ ፋኖዎች ዋጋ አይከፍሉም ነበር፣ እኔም አልከበብም ነበር። ስለዚህ በዚህ አያያዜ ከቀጠልኩ ከፈን በተነጠፈበት ምድርና ድሮን በሚበርበት ጠፈር መካከል ቆሞ ስለ ዙፋን ሳስብ ነገም ከቀሪው ፋኖ ጋር መበላቴ ስለማይቀር ከወንድሞቼ ጋር ብጣመር ይሻለኛል የሚል ውሳኔ መወሰን አለበት። ለተፈጠረው ክስተት ዋነኛ ተጠያቂዎቹ እኛ ነን ብለው ሐዘን ሊሰማቸውና ተገቢውን ትምህርት ወስደው ራሳቸውን ማስተካከል ሲገባቸው ከቀናት በፊት የደረሰውን አደጋና የተከፈለውን ዋጋ ወደ ጎን ትተው የደላንታ ፖሊስ አዛዥና አራት የስርዓቱ ጠባቂዎች በመደምሰስ እነ ኮሎኔል ፈንታው ከበባውን መበጠስ ቻሉ የሚል ሰበር ዜና ይዘው የመጡት እነ ሀብታሙ አያሌው ነገ ኮሎኔሉ ከቀረው ጦር ጋር ተደመሰሰ ቢባል እንኳን በማዘን ፈንታ ምሬ ወዳጆን ወይንም ዘመነ ካሴን፣ መዓዛ መሐመድን ወይንም ገዱ አንዳርጋቸውን ጠቋሚና መንገድ መሪ አድርገው ሲያላዝኑ እንደሚገኙ ተረድቶ ኮሎኔሉ ቁርጠኛ ውሳኔ ማስተላለፍ አለበት። እኛ በሀሳብ ተሸንፈን እጅ ከምንሰጥ ወይም አቋማችንን ከምንለውጥ ይልቅ ኮሎኔሉና ጦሩ ለአደጋ ቢጋለጥ ይሻላል ብለው ከወንድሞቹ ተነጥሎ እንዲቀር ያደረጉት እነ እስክንድር ነጋና ሀብታሙ አያሌው የካቲት 9 ሌሊት ለተፈጠረ ክስተት ራሳቸውን ተጠያቂ ከማድረግ ይልቅ በድሮን መከራውን ሲበላ የከረመውን የነምሬ ወዳጆን ፋኖ የብአዴን ፋኖ አድርገው በመንገድ ጠቋሚነትና በአስተኳሽነት ሲወነጅሉት እንደተሰሙት ሁሉ ነገም ኮሎኔሉ ቢሰዋ እነ ሀብታሙና ብሩክ ይባስ በጠላትነት የፈረጁትን የፋኖ ክንፍ ዘመቻ መሪነት ሲወቅሱና ፖለቲካዊ ትርፍ ሲያግበሰብሱ መታየታቸው አይቀርም። ኮሎኔል ፈንታው ግን ለራሱና ለክብሩ ባያስብ እንኳን ለጦሩ ሊያዝንለት ይገባል። እነ ምሬ ወዳጆ ጋር መጣመርን እንደ ተለጣፊ ቆጥሮ በምንም መልኩ ሊስተባበል ከማይችል የጥፋት መንገድ ውስጥ ገብቶ ለሕዝባቸው ሕልውና ሊታገሉ የወጡ ፋኖችን መና ባያስቀራቸው ጥሩ ነው።
በአንድ በኩል የአዶልፍ ሂትለሩን የፕሮፓጋንዳ ዘርፍ ኃላፊ ጆሴፍ ጎብልስን ወይንም ደግሞ የብልጽግናውን ዳንኤል ክብረትን በሚያስታውስ መልኩ እውነቱን ውሸት፣ ጥፋቱን ልማት፣ መልካሙን እኩይ፣ ስቃውን ሲሳይ በሚያደርግ ለከት የለሽ በሆነ አፍራሽ እና አወዳሽ ፕሮፓጋንዳ የተጠመደው ሀብታሙ አያሌው ድፍን የአማራ ሕዝብ ተጨፍጭፎ ቢያልቅ እንኳን አፋቸውን ከፍተው የሚያዳምጡት ብሩክ ይባስና ኢየሩስ እስካሉ ድረስ መተርተሩን አጠናክሮ እንደሚቀጥል መገመት አይከብድም። ቻርሊ ቻፕሊን በአንድ የኮሜዲ ስራው እርስ በርሳቸው የተገዳደሉ የጠላት ወታደሮችን አስከሬን እያሳየ እኔ ነኝ የደመሰስኳቸው ብሎ ከመናገሩ ጋር ተያይዞ እንዴት አድርገህ ነው ብቻህን እኒህ ሁሉ ወታደሮች መደምሰስ የቻልከው ለሚለው ጥያቄ 10ሩንም ወታደር ለምደመስሳቸው የቻልኩትማ ሳያስቡት ቀለበት ውስጥ አስገብቼ ስለከበብኳቸው ነው ብሎ እንደተናገረው ሁሉ ሀብታሙ አያሌውም እስክንድር ነጋ እስካለ ድረስ ሁሉም የፋኖ ተዋጊ ቢደመሰስ እንኳን በዛሬው ዕለት አርበኛ ታላቁ እስክንድር ነጋ ብቻውን ሆኖ በፈጸመው ከበባ የሚል ፕሮፓጋንዳ ይዞ ከመምጣት አይመለስም። በኮሎኔል ፈንታው ላይ ከተፈጸመው ከበባ ባለፈ ከሰሞኑን እስክንድር ነጋ ከድሮን ጥቃት ለጥቂት ተረፈ የሚል ዜና ሲያሰራጭ የተሰማው ሀብታሙ አያሌው ከውጭ ኃይሎች ጋር ሲደዋወል መክረሙም ሆነ በቲክቶክ live እና በነሞገስ ዘውዱ ሚዲያ እየተደወለለት interview ሲያደርግ መሰንበቱ፣ እስክንድር ነጋ ማለት ነው። ብሎም ኮሎኔሉም ቢሆን ዳውንት ድረስ ተጉዞ እነ ወርቅነህ ገበየሁ ጋር መወያየቱ ለአብይ ጥቃት ሰለባ እንደሚያደርጋቸው ግልጽ ቢሆንም ሀብታሙ አያሌውና ሚዲያው ግን ይህን እውነታ ከመቀበል ይልቅ ሌላኛውን የፋኖ ክንፍ የብአዴን አስተኳሽ አድርጎ በማቅረብ ስም ሲበክል እንደከረመ ሁሉ ወደፊትም አፋሕድን እውነተኛ፣ ሌላውን የፋኖ ክንፍ ደግሞ ጥቅመኛና ተንኮለኛ አድርጎ በማቅረብ ትግሉን የማበሳበስ ተግባሩን አጠናክሮ መቀጠሉ አይቀርም። በተረፈ ከደላንታው ክስተት ኮሎኔል ፈንታው ብቻ ሳይሆን እነ ምሬ ወዳጆ፣ እነ መከታው፣ እነ ኢንጂነር ደሳለኝ፣ እነ ዘመነ፣ እነ ሀብቴ ወልዴና ደረጀ በላይም በቂ ትምህርት መውሰድ አለባቸው። ከህዝብና ከህልውና ያለፈ ሌላ ዓላማ እስከሌላቸው ድረስ ኮሎኔል ፈንታው ከነምሬ ጋር በፍጥነት ስለመጣመር፣ እነ ምሬ ወዳጆ ከነዘመነ ሀብቴና ከሌሎች ፋኖዎችም ጋር ስለመዋሃድና አዲስ አማራዊ ተቋም ስለማዋለድ ማሰብ ይገባቸዋል። የብአዴንና የኦህዴድ ድል የሚመነጨው ከፋኖ መነጣጠል መሆኑን በመረዳት እንደ ወሎ፣ እንደ ሸዋ፣ እንደ ጎጃምና ጎንደር በጠቅላይ ግዛት ደረጃ ወደ አንድ ከመምጣት ባለፈ እንደ አማራ ተቋም መስርቶ በመምጣት ከህልውና ጥቃት ህዝባቸውን ብቻ ሳይሆን ራሳቸውንም ጭምር መታደግ ይገባቸዋል በማለት ለተሰዉ ፋኖች ጽድቅንና ሰላማዊ ረፍትን፣ በትግል ላይ ላሉት ደግሞ ቅንነትን፣ ጽናትንና ድልን ተመኝተን የዛሬውን ፕሮግራማችንን ስንቋጭ የጠለስቲዩብ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን ታበረታቱ ዘንድ በመጠየቅ ነው። እናመሰግናለን።